ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሻችሁም። በተመሳሳይ ፕሮግራም መጥተናል። አብራችሁን ቆዩም። የኢስቴ ጃራ ገዶ ሙስሊሞች ህመም ህመሜ ነው። ኡስታዝ ሙሐመድ ፈረጅ። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። የአማኞች ምሳሌ በመዋደዳቸው፣ በመተዛዘናቸው፣ በመተሳሰባቸው እንደ አንድ አካል ናቸው። አንድ አካል ከፊሉ ሲታመም ሁሉም አካል እንቅልፍ በማጣትና በትኩሳት ህመም ይጋራዋል። ሙስሊም አማኝ ነኝ ያለ በሙሉ የአማራ ክልል ሙስሊም ወንድሞቻችን መብት ይከበር ዘንድ በሚችለው ሁሉ የአቅሙን በማድረግ ከወንድሞቹ ጎን በመቆም ሃይማኖታዊ ግዴታውን ሊወጣ ይገባል። እነዚህ ወንድሞቻችን በሃይማኖታቸው ምክንያት ሲገደሉ፣ ሲደበደቡ፣ መሳጅዶቻቸው ሲፈርሱ፣ ንብረታቸው ሲዘረፍ ሰምቶ ዝም ማለት አላህ ፊት ያስጠይቃል። የበኩላችንን ለመወጣት ቢያንስ ለሚዲያና ጉዳዩ ለሚመለከተው አካል በማሳወቅ መፍትሄ እንዲደረግ በመወትወት እንዲሁም አላህ ለወንድሞቻችን ነስሩን እንዲያመጣላቸው ለበዳዮች ደግሞ ምህረቱን ሰጥቷቸው ወደ ኢስላም እንዲመራቸው ካልሆነ የእጃቸውን ዋጋ ይሰጣቸው ዘንድ አጥብቆ ዱዓ ማድረግ ይጠበቅብናል። ጥር 23 የዛሬው ቃጠሎና ዘረፋ አምና የተቃጠሉብንን መሳጅዶች መልሰን አለመገንባታችን ከጩኸት ያለፈ ተግባር ላይ አለመገኘታችን የፈጠረው ነው። የእስቴና ጃራ ገዶ መስጅዶች ከተቃጠሉ 2 ዓመት ቢያስቆጥሩም እስከ ዛሬ አልተሰሩም። ከበቂ በላይ ብር የተሰበሰበለት የሞጣ መሳጅዶች ዓመት ቢያልፋቸውም እስካሁንም አልተሰሩም። ያልተሰሩና በጅምር የቀሩትን ማውደም የቀለላቸው ኦርቶ አማራ አሸባሪዎች እነሆ በመሳጅዶቻችን እንዳሻቸው የፈነጩበት ይዘዋል። ቢቸናስ ቢቸኖች ሰላም መስጅድን ለመስራት ሲነሱ ከመሬቱ ሌላ ምንም አልነበራቸውም። መስራት አሰቡ፣ ተሰባሰቡ፣ ተማካከሩም፣ ወሰኑና ውሳኔያቸውን መሬት ላይ አውርደው አሳዩን። መስጅዱ በግንባታ ላይ ያለ ኦርቶ አማራ አሸባሪዎች ተስፋ ለማስቆረጥ ቦምብ ቢወረውሩበትም ቅሉ እኚህ ታታሪ የአካባቢው ተወላጆችና ነዋሪዎች እንዲያውም በእልህ ሚናራውን እንዲህ ወለል አድርገው ከቢቸና አልፎ ደብረ ወርቅ ድረስ እንዲታይ አድርገው ሰርተው ጨርሰውታል። እናም ጥር 23 መርቁልን ሲሉ ጥሪ አድርገዋል። እንሂድ እንመርቅ። ይህን ተመሳሳይ መስጅድ በደብረ ወርቅ በእስቴ ጃራ ገዶና ሞጣ ላይ ለመስራት መሰረት እንጣል። ሲመቱን የምንጠነክር እንጂ የምንፈረካከስ አለመሆናችንን እናሳያቸው። ቪቫ ቢቼና። አቡ ሱመያ ዲኑ። እንደ አማራ ብሔርተኝነት ግራ የተጋባ ጽንፈኛና ያልሰለጠነ ብሔርተኝነት አይደለም። በዚህ ዘመን በታሪክ ውስጥ ለመኖሩ እጠራጠራለሁ። የሚያራምዱት ያልተገራ ፖለቲካ በየአካባቢው ለተበተነው አማራ ተናጋሪ ችግር ይዞ እንደሚመጣ ያውቁታል። ነገር ግን የብሔርተኝነቱ መስፈንጠሪያ ወይም spring board አድርገው ይጠቀሙበታል። ስልጣኑ በእጃቸው በነበረ ዘመን በተከተሉት የተዛባ ፖሊሲ ብዙ ሙስሊም ወሎዬ በረሃብ ምክንያት የትውልድ ቀዬውን ጥሎ እንዲሰደድ ምክንያት ሆነዋል። ዛሬ ደግሞ ይህን የበደሉትን ህዝብን ህይወት አስይዘው ፖለቲካዊ ቁማር ይጫወታሉ። ያልሰለጠነው የሀገራችን ፖለቲካ አይጥ በበላ ዳዋ ተመታም አይነት ጨዋታ ነውና ከአክራሪ አማራ ብሔርተኝነት ጋር በሚደረገው ግድርድር በቋንቋ እንጂ በሰከነ ልቦና የማይመሰለውን ምስኪን የወሎ ሙስሊም ህይወት እንደ ቅጠል ያረግፋል። ለሞቱ ዋነኛ ሰበብ የሆኑት አክራሪ የአማራ ብሔርተኞች እንደገና በሞቱ ፖለቲካዊ ቁማር ይሰሩና ከሌሎች ኢትዮጵያውያን ወገኖች በመለያየት በቁስሉ ላይ ጨው ይነሰንሱበታል። ይህም አልበቃ ብሏቸው ሌላ ክልል በግፍ ለተገደለው የአዞ አንብተው በሞቱ የሚቆምሩበትን ሙስሊም በገዛ ቄው ያሰቃዩታል። በዚሁም አያቆሙም። በገዛ ቄው፣ በገዛ ምድሩ፣ በገዛ ቤቱ ያሰቃዩትን፣ የገደሉትን፣ የዘረፉትን ሙስሊም የሃይማኖት ወገኑ ሲያዝንለትና ድምፁን ሲያሰማለት ሌላ ቦታ ሲገደል የት ነበራችሁ ብለው በቅጡ እንኳን እንዳይታዘንለት ይበጠብጣሉ። ሌሎች ሲገሉት ለእኛ ፖለቲካ ስለሚጠቅመን ማዘን አለባችሁ፣ እኛ ስናጠቃው ግን የእኛ ፖለቲካን ስለሚያበላሽ ድምፅ ልትሆኑለት አይገባም የሚል የሰብአዊነት እንጥፍጣፊና የሞራል ቁራጭ የሌለው ብሔርተኝነት በየትኛውም ዓለም በየትኛውም የታሪክ አጋጣሚ አይታወቅም። በሌላ ቦታ በግፍ ሲገደል ማዘን ሰብአዊነት ነው። የሀገራችን ፖለቲካ ደግሞ ወገንተኝነት እንጂ ሰብአዊነትን አያውቅም። አሳዛኙ የወሎ ሙስሊም በሌሎች ሲጠቃም የተገደለው በብሔሩ ነው የሚል የቁራ ጩኸት ያሰሙና የሃይማኖት ወገኑ እንዳያዝኑለት ደንቃራ ይሆናሉ። በእርግጥም የአማራ ብሔርተኝነት ሃይማኖታዊ ኦርቶ አማራዊ ብሔርተኝነት በመሆኑም በክልሉ ያሉትን ወሎ፣ አገው፣ ቅማንት የመሳሰሉ ህዝቦችና በተለይ ሙስሊሞችን ማግለሉ የሚጠበቅ ነው። በህይወት ሲኖሩ የኔ የማይላቸውን ህዝቦች በሚከተለው ያልተገራ ፖለቲካ አስገድሎ ሲያበቃም ሬሳቸውን የኔ ነው ይላል። እንደገና ሬሳ መረጣ ይገቡና እነርሱ ሲገሉት ሬሳው የኛ አይደለም ከማለት አልፈው ሌላው የእምነት ወንድሙ ሊያለቅስለት አይገባም የሚል ክፋት፣ እርኩስነት፣ ኋላ ቀርነት፣ ጭካኔ ከየት የመጣ ነው?
የሃይማኖት ተቋማትን በማቃጠል አማኝን ማጥፋት እንዴትስ ይቻላል? በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ ጃራ ገዶ በሚባል አካባቢ
ዛሬም መስጅድ ሲቃጠል በማደሩ ሳቢያ የሰው ህይወት እንደጠፋ ሰማን። በሁለት ሙስሊሞች ላይ በደረሰ ሃይማኖታዊ ጥቃት የአንድ ደረሳ ተማሪ ህይወት ሲያልፍ፣ ሌላኛው ወንድማችን ደግሞ በሆስፒታል ውስጥ ክትትል እየተደረገለት ይገኛል። ኢስላማዊ ትምህርት ለመከታተል በወጡ ደረሶች ላይ ጥቃቱ የደረሰው በአክራሪ ክርስቲያኖች መሆኑን የመረጃ ምንጮች ገልጸዋል። በተጨማሪም ጥቃት አድራሾቹ እንደለመዱት በሙስሊም ንብረቶች ላይ ዘረፋ የፈጸሙ ሲሆን የተለያዩ መጋዘኖችንም አቃጥለዋል። በአማራ ክልል በሙስሊሞች ላይ ተደጋጋሚ ጥቃት ከሚፈጸምባቸው አካባቢዎች መካከል አንዱ የእስቴ ወረዳ ሲሆን የክልሉ አመራርም ይሁን የአካባቢው አስተዳደር ምንም አይነት እርምጃ ሲወስድ አይታየኝም። ይህም ለጥፋተኞች የልብ ልብ እንደሰጣቸው ጠቋሚ ምልክት ነው የሚሉት የብዙሃኑ ማህበረሰብ ይሄው አመራር ለክልሉ ሙስሊሞች ያለውን ቦታና አመለካከት እንደሚያሳይ ብዙዎች ይገልጻሉ። ታዲያ የእኛ ጥያቄም እስከ መቼ ድረስ ነው በዚህ መልክ መቀጠል የምንችለው የሚል ይሆናል። ምክንያቱም ደግሞ ሀገር ሰላም የምትሆነው በአንድ ወገን ፍላጎት ብቻ አይደለምና። ክቡራን አድማጮቻችን ለሰዓቱ የያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ ወዲያው አዳዲስ መረጃ እንዲደርሱ ያድርጉም።